ወጣቶች የነገዋ ኢትዮጵያ መሐንዲሶች በሚል ርዕስ በተካሄደው ወርሃዊ አዲስ ወግ አንድ ጉዳይ የውይይት መድረክ ወጣት የስራ ፈጣሪዎች ተሞክሯቸውን ለሌሎች አጋርተዋል። ወጣቶቹ ወደ ተለያየ የስራ ፈጠራ ዘርፍ ለመቀላቀል በአካባቢያቸው የተመለከቱትን ችግሮች መነሻ ማድረጋቸውንም ተናግረዋል።
ለምሳሌ እኔ በነበርኩበት ኮሌጅ በተማርኩበት ውስጥ ከኔ እድሜ ከፍ ያሉ ሴቶች ነበሩና በብዛት የተለያየ ማስጌጫ ለቤታቸው ፈርኒቸር የሚፈልጉበት ጊዜ ጥሩ አይነት ፈርኒቸር እና እነሱ ሊወዱት የሚችሉት ማስጌጫ እቃዎች ገበያው ላይ። ስለዚህ ይሄንን አየሁኝ። ልክ የመጨረሻ ዓመት ሶስተኛ ዓመት ተማሪ ነበርኩኝ በዛን ሰዓት። በቃ እርግጠኛ ሆንኩኝ፣ ይሄንን እንደምሰራ እርግጠኛ ሆንኩኝ።
እኛ አካባቢ የቲማቲም ምርት በብዛት ይመረታል እና በብዛት ተመርቶ የሆነ ወቅት ላይ በብዛት ሲመረት ሰው ምርቱን ገበያ እያመጣ ሳይሸጥ ሲቀር መልሶ ሲወስድ ሲያመላልስ ከግማሽ በላዩ ይበሰብሳል፣ ይበላሽ ነበር እና በደንብ በሚመረትበት ጊዜ ማቆየት ቢችል ኖሮ at least ክረምት ሲሆን ብርዳማ ወቅት ላይ የሚበላ ምግብ አይጠፋም ነበረ። ስለዛ ይሄ ነገር at least ቆይቶ የተወሰነ ወራትን 6 ወር 7 ወር የሚቆይበት means መምጣት መፈጠር ነበረበት የሚል ሀሳብ መጣ።
ወደ ስራው ሲቀላቀሉ አስቸጋሪ ጊዜዎችን በጽናት ማለፋቸውን የሚናገሩት የስራ ፈጣሪ ወጣቶቹ የፋይናንስ አቅርቦት ችግር፣ የመስሪያ ቦታ እጥረት እንዲሁም ገበያ ለማግኘት ለሀገር ውስጥ ምርት አሉታዊ አመለካከት መኖርና መሰል ችግሮች ፈተና ሆነውባቸው እንደነበረም አንስተዋል።
የገንዘብ ችግር ነው። ትልቁ ችግር የገንዘብ ችግር ነው። ገንዘብ ችግርን ደግሞ ለመፍታት የተለያዩ ባንኮችን ብናናገር በ idea ኣችን ገንዘብ የማግኘት አልቻልንም። መጨረሻ ላይ ግን አሁን ከሰራነው በኋላ ግን መቅረብ ጀመሩ። የ prototype ኡን በደንብ ከሰርተን ምርቱን ማምረት ስንጀምር idea ኣችን መውደድና ማየት ማረጋገጥ ስለቻሉ አሁን ግን አክሲዮን ሽጠን አብረን እንድንሰራ ስምምነት አግኝተናል። በዛ መሰረት ችግሩን በዚህ መሰረት ፈተነዋል። የገንዘብ ችግራችን ማለት ነው።
በጣም ብዙ challenge ኦች አሉ። በጣም ቀላል የማይባሉ፣ ደሞዝ መክፈል እስከ መክበድ፣ የቤት ኪራይ እስከ መክፈል፣ ለራስም እስከ መቸገር። ያ ነው entrepreneur ማለት፣ risk ን እየወሰዱ ዋጋ እየከፈሉ መቀጠል ነው። ግን እንዲህ እየተባለ እንግዲህ ሰውም አበሻውም ለምዶት በጣም አበሻውም ይገዛል፣ ነጮችም ይገዛሉ። አሁን ጥሩ ላይ ነው ያለው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው መንግስት የግሉ ዘርፍን ለማሳደግ የተለያዩ ሪፎርሞችን በማድረግ በትኩረት እየሰራ እንደሚገኝ ገልጸዋል። በቅርብ ጊዜ በተደረገ ጥናት በግሉ ዘርፍ የተደረጉ የስራ ቅጥሮች በሀገሪቱ 60% ይይዛሉ ብለዋል። በሌላ በኩል ለግሉ ዘርፍ የብድር አቅርቦት ባለፉት 4 ዓመታት መጨመሩንም ገልጸዋል። በኢትዮጵያ በርካታ ያልተሰራባቸው መስኮች መኖራቸውን እንደ ምቹ እድል በመጠቀም ወጣቶች ህልማቸውን እውን ማድረግ እንደሚገባቸውም ሚኒስትሯ ተናግረዋል።
ከፋይናንስ ተቋሞችና ከግል ሴክተሮች ጋር ነው። ትልልቅ company ዎችን ጨምሮ የባንኮች ጋር የጀመርነው ስራ አለ። መንግስት በነገራችን ላይ በፖሊሲ ደረጃ 5% የሚሆን የባንኮችን የአጠቃላይ ካፒታላቸውን 5% ለስራ እድል ፈጠራ እንዲያበድሩ ፖሊሲ በአዋጅ የተደገፈ ህግ ወጥቷል።
በውይይቱ የተሳተፉ በስራ ፈጠራ ውስጥ ያሉ ወጣቶች በበኩላቸው በስራ ፈጠራ ዙሪያ የመንግስት ተቋማት ምቹ አለመሆን፣ የስልጠናና የብድር አገልግሎት አለመመቻቸት እንዳለ አንስተው መንግስት ለስራ ፈጣሪ ወጣቶች ድጋፍ ሊያደርግ ይገባል ብለዋል።
Government to government organization መታወቅ አለባቸው የሚል ማለት ነው። አሁን ስራ ላይ በምንገባበት ጊዜ ከአንድ field ጋር ብቻ አይደለም የምንገናኘው፣ የተለያዩ ሴክተሮች አሉ። ያ ማለት አሁን JCC ጋር እውቅና አገኘ ማለት በደብዳቤ ብቻ ሳይሆን overall እርስ በርስ ራሱ መታወቅ አለበት ማለት ነው።
ንግድና ኢንዱስትሪ ስትሄዱ ትልቁ ተግዳሮት የሚገጥመው መጀመሪያ እዛ ነው። የስራ ፈጣሪውን ሊያስተናግድ የሚችል አካል እዛ ላይ የለም። እንደውም ገፍቶ የሚያስወጣ ነውና እዚህ አካባቢ ያለው ነገር ቢፈታ ጥሩ ነው ብዬ እላለሁ።
በውይይት መድረኩ ተሞክሯቸውን ያካፈሉ ስራ ፈጣሪ ወጣቶቹ አዲስ ቢዝነስ ለመጀመር በርካታ ተግዳሮቶች መኖራቸውን አንስተው ነገር ግን ወጣቶች ተስፋ ባለመቁረጥ በትጋት በመስራት ህልማቸውን እውን ማድረግ ይችላሉ ብለዋል።
ወጣቶች አሁን ነው ያለን ጊዜ፣ ዛሬ ላይ የምንሰራው ነገር ነው ነገ ለኛ አስተዋጽኦ የሚያደርግልን። የተለያዩ training ኦች አሉ፣ ብዙ company ዎች አሉ training ቢሰጡ training ኦች እንዲወስዱ እመክራለሁ።
አሁን ማህበራዊ ሚዲያን በበጎ መንገድ ብንጠቀምበት ብዙ አሰራሮችን አሁን ማንኛውም ነገር እንዴት ይሰራል እያልን check ማድረግ እንችላለን። በቀላሉ ይሰራል።
የስራና ክህሎት ሚኒስትር ሙፈሪያት መንግስት ለስራ ፈጣሪዎች ከውድድር ጀምሮ በርካታ ነገሮችን እያመቻቸ እንደሆነ አንስተው፣ የስራ ፈጣሪዎች በመንግስት የተመቻቹ እድሎችን ለመጠቀም ከመንግስት ጋር ተቀራርበው መስራት አለባቸው ብለዋል።
ባንኮች save የሚያደርጉትን የገንዘብ መጠን ጨምሮ የተወሰደው የፖሊሲ እርምጃ ይሄንኑ ታሳቢ ያደረገ ነው። So በምን ያህል መጠን በሚፈለገው ደረጃ የግል ሴክተሩ ለአብዛኛው ሰው የስራ እድል የሚፈጥሩ መስኮች ላይ እየተሰማራ ነው የሚለው በቀጣይ መታየት ያለበት መሆኑ እንደተጠበቀ ሆኖ፣ ነገር ግን ረዥም ርቀት፣ ዘለግ ያለ ርቀት የሄደ effort እንዳለ ማንሳት እፈልጋለሁ።